On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
አሁንም ከኛ ጋራ ቆይታችሁን እንድታደርጉ እንጋብዛለን። አርሰናል ከወልቭስ ጋራ ባደረጉት ጨዋታ ላይ እንግዲህ ለሊዊስ ስኬሊ የተሰጠው የቀይ ካርድ በጣም በርካታ ሰዎች የየራሳቸውን አስተያየት እንዲሰጡ ያደረገበት ነው። እስካሁን ድረስ በሚገርም ሁኔታ ይሄ ቀይ ካርድ ትክክል ነው፣ ተገቢ ነው፣ መሰጠት አለበት የሚል አንዳችም አስተያየት እኔ አላየሁም። ዳኞችም እንደዚሁም ደግሞ የቀድሞ እግር ኳስ ተጫዋቾች፣ አሁን በትንታኔ የሚሰሩ፣ እንዲሁም ደግሞ ሌሎች ሰዎችም እግር ኳስ የሚከታተሉ የየራሳቸውን አስተያየት በሚሰጡበት ጊዜ ፍጹም ተገቢነት የሌለው የቀይ ካርድ ለሉዊስ ስኬሊ እንደተሰጠ የሚጠቁሙ የየራሳቸውን አስተያየት ነው እየተናገሩ የሚገኘው። በነገራችን ላይ በዚህኛው የውድድር ዓመት አርሰናል አራተኛ ተጫዋቹ ይሆናል ማለት ነው ሉዊስ ስኬሊ በቀይ ካርድ ከሜዳ የወጣ። ከዚህ በፊት እንደምናስታውሰው ትሮሳርድ፣ ራይስ እና እንደዚሁም ደግሞ ሳሊባ በቀይ ካርድ ከሜዳ ወጥተው ነበረ። የትሮሳርድ እንደዚሁም ደግሞ የዴክላን ራይስ ጉዳይ ተመሳሳይ በሆነ መንገድ ያው ሲያነጋግር የነበረ የቀይ ካርድ ነው። ግን እንደዚህኛው እንደ ሊዊስ ስኬሊ ሁሉም ሰዎች ተስማምተው ልክ አይደለም የሚል አስተያየት የሰጡበት ላይሆን ይችላል ብዬ ነው የማስበው። ለማንኛውም ይህንን መነሻ አድርጎ ለመወያየትና ሌሎች መረጃዎችን ለመለዋወጥ የሚያግዝ አንድ አጋጣሚ ነው ብለን በመውሰድ የቀይ ካርዱ አንደኛ አግባብነቱ ላይ እንነጋገራለን። ሁለተኛ ከዚህ በኋላ የሚሆኑት ነገሮች ምን ሊሆኑ ይችላሉ የሚለውንም ለማንሳት እንሞክራለን። ከጨዋታው በኋላ የተለያዩ ፊልሞችንም ስናይ እንደውም አርቴታ መጨረሻ ላይ እንግዲህ እናመሰግናለን በሚባባሉበት ጊዜ ከዳኞች ጋራ ጥሩ ያልሆነ ሰላምታ ወይንም በጣም ቅሬታ ያለው ሰላምታ እንደሰጣቸውና እንደዚሁም ደግሞ ከዳኞቹም ጋራ ሲነጋገር እንደነበረ ቪዲዮዎችን አይተናል። ስለዚህ መጀመሪያ ተገቢነቱ ላይ እንነጋገር፣ ከዛ በኋላ ምን ሊፈጠር ይችላል የሚለውን እናነሳለን። በውሳኔው የሚጸና ከሆነ ሶስት ጨዋታዎች ያልፉታል ሊዊስ ስኬሊ። እነዚህ ጨዋታዎች ደግሞ ከማንቸስተር ሲቲ፣ ከሌስተር ሲቲ እና እንደዚሁም ደግሞ ከኒውካስትል ጋራ በካራባው ካፕ የሚደረገው የመልስ ጨዋታ ይሆናል። ግን በጣም የውሳኔው መጽናት ላይ ብዙ ጥያቄ ያላቸው ሰዎች አሉ። እሱን እናያለን። መጀመሪያ ተገቢነቱ ላይ ትንሽ እናውራ። ምን ትላለህ አንተ?
ተገቢነቱ ላይ እናውራ። እሺ፣ የተገቢነቱን ጉዳይ ስናነሳ መጀመሪያ እኔ እንድንነጋገር የሚገባ የሚመስለኝ አርሰናል ላይ የተሰጠው የቀይ ካርድ ውሳኔ ወይም ደግሞ ስኬሊን በቀይ ካርድ ሲያስወጡት ዳኛው የብዙዎቻችን ጨዋታውን የተመለከተ ሰው ሀሳብ የነበረው፣ ብዙዎቻችን የተግባባነው፣ የወልቨርሃምፕተን የግብ ክልል አካባቢ ስለነበረ ጥፋቱ የጠፋው፣ ያንን ጥፋት ስኬሊ ሲያጠፋ እና ዳኛው ጨዋታው እንዲቆም አድርገው ለተጫዋቹ ቀይ ካርድ ሲሰጡት በመልሶ ማጥቃት ወልቨርሃምፕተን ወንደረርስ ሊያሳድር የነበረውን ወይም ሊፈጽም የነበረውን የማጥቃት እንቅስቃሴ እንዳወከ ተቆጥሮ ቀይ ካርድ እንደተሰጠው ነበር የገባን። የብዙ ሰው perception እንደዛ ነው የነበረው። ስለዚህ አስተያየቶችም ሲሰጡ የነበረው በአብዛኛው አይተሽው ከሆነ "He was not the last defender" ይላል። ሌላ የአርሰናል ተጫዋች ነበረ ወደ ግብ ክልሉ፣ ወደ አርሰናል ግብ በመቅረብ ረገድ ከስኬሊ ይልቅ ሌሎች የአርሰናል ተጫዋቾች ነበሩ። አንድ ልጅ ነበረ ቢያንስ። ስለዚህ እሱ እያለ ስኬሊን እንደ መጨረሻ ተከላካይ ቆጥሮ ያጠፋውን ጥፋት clear goal scoring opportunity ን deny በማድረግ ወይም ግልጽ የጎል ማስቆጠር እድልን ነፍገሃል ብለው ዳኛው ልጁን በቀይ ካርድ እንዳስወጡ ተቆጠረና ይሄው የአርሰናል ተጫዋች እኮ እዚህ ጋር አለ፣ ይሄው እንደዚህ እኮ አለ የሚል አስተያየት ሲሰጥ ነበረ። ስለዚህ አሁን ብዙዎቻችን በተረዳነው ነገር ላይ ተመስርተን መጀመሪያ ሀሳብ እንስጥ። እውነት እኛ እንደገባን ወይም ጨዋታውን ስናይ በጣም ብዙ ሰው እንደተረዳው ግልጽ የሆነ የማግባት እድልን ከልክለሃል፣ የወልቨርሃምፕተን ወንደረርስን የመልሶ ማጥቃት እንቅስቃሴ አውክሃል ብለው ነው ወይ ቀይ ካርድ የሰጡት ብለን ስለተረዳን እንደዛ ቢሆን ልክ አይደለም። እንደዛ ቢሆን ልክ አይደለም። ምክንያቱም በጣም ብዙ ሰው በግልጽ እንዳየው ሌላ የአርሰናል ተጫዋች አለ። ስኬሊ የመጨረሻው ተከላካይ አይደለም። የመጨረሻ ተከላካይ ሆኖ ቢሆን ኖሮ ግን የወልቭስ ግብ ክልል እኮ አካባቢ ነው ያለው፣ እንደ መጨረሻ ተከላካይ አይቆጠር የሚባል ነገር የለም። ከየትኛውም ቦታ ላይ ለማጥቃት የሚደረግን ጥረት የመጨረሻ የሚባለው የአርሰናል ተጫዋች ጥፋት በማጥፋት የተቃራኒውን ቡድን ተጫዋች እንቅስቃሴ ያወከ እንደሆነ ግልጽ የሆነን የማግባት እንቅስቃሴ ከልክልሃል፣ አሳጥተሃል፣ ስለዚህ ተብሎ ቀይ ሊያይ ይችላል። If and only if that player is the last defender። ስለዚህ አሁን የመጀመሪያው መማር ያለብን ነገር ቦታው አይደለም፣ የወልቭስ ግብ ክልል አካባቢ መሆኑ matter አያደርግም። ስኬሊ የመጨረሻ ተከላካይ ነው አይደለም የሚለውን ነው የምናየው። አይደለም፣ የመጨረሻ ተከላካይ አይደለም። ስለዚህ በምንም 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 መመዘኛ ስኬሊ እንዲያይ የተደረገው ቀይ ካርድ ብዙዎቻችን በተረዳነው ምክንያት፣ ብዙ ሰው ሀሳብ በሰጠበት ምክንያት ቀይ ካርድ የሚያሰጥ አይደለም። የመጨረሻው ተከላካይ ስኬሊ ስላልነበረ። ሆኖ ቢሆን ኖሮ ግን ቀይ ካርዱ የወልቭስ ግብ ክልል አካባቢ ስለሆነ አይሰጥም ማለት ግን አይደለም። ቀይ ካርድ አያሰጥም የምንለው ሕጉ በሚለው ላይ ተመስርተን ነው። ቀይ ካርድ አያሰጥም የምንለው ወይ ማለት ያለብን ስኬሊ የመጨረሻ ተከላካይ ስላልሆነ ነው። ይሄ መጀመሪያው ነው እንጂ ግልጽ የማግባት እድልን ነፍጎታል ብለን የምንተማመን ከሆነ ቦታው አይደለም የሚወስነው፣ የመጨረሻ ተከላካይ መሆን አለመሆኑ ነው። Being the last defender and denying the clear goal scoring opportunity automatic red card ሊሆን ይችላል። ይሄ አንድ ነገር። ግን ወደ አርሰናልና ወልቭስ የቅዳሜው situation ስንመጣ ግን በፍጹም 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 በዚህ መንገድ ስኬሊን በቀይ ካርድ መቅጣት የሚያስችል situation አልነበረም። ተገቢ አይደለም። ሁለተኛው አስተያየት መሰጠት ያለበት የሚመስለኝ ነገር no፣ እናንተ እኮ እንደገባችሁ አይደለም አለ የፕሪሚየር ሊጉ የ PGMOL ኡ ማለት ነው፣ የዳኞቹ ኮሚቴ። No፣ እናንተ እንደገባችሁ አይደለም፣ ግልጽ የማግባት እድልን ከልክለኸዋል። የወልቭስን የመልሶ ማጥቃት እንቅስቃሴ አውከሃል። የተከላካይ ቦታን ስናየው አንተ የመጨረሻው ሰው ሆነህ ነው ጥፋት ያጠፋው አይደለም ያለው ዳኛው አለ PGMOL። ስለዚህ በእኛ perception አይደለም ማለት ነው። እኛ እንደገባን እንዴት እንደዚህ ባለው ሁኔታ ውስጥ ቀይ ይሰጠዋል እንዳልነው አይደለም ዳኛው ያዩት ማለት ነው። ዳኛው ስኬሊን በቀይ ካርድ ያስወጡበት ምክንያት ይሄ አይደለም። ይሄ አለመሆኑን ነው የተነገረ። Social media ው ላይ ትናንትና እንዳወጣው PGMOL serious offense play ነው የሚለው፣ አደገኛ አጨዋወት። አደገኛ አጨዋወት ምንድን ነው? አደገኛ አጨዋወት በተቃራኒ ቡድን ተጫዋች ላይ አደገኛ ጥፋት፣ አደገኛ ጉዳት ወይም ከፍ ያለ ጉዳት ሊያስከትል በሚችል መንገድ በተጫማሹ ጫማ ውስጠኛው ክፍል ኳስ ለማግኘት በምታደርጊው ጥረት ኳሱን ሳታገኚ በውስጠኛው ክፍል የተቃራኒ ቡድን ተጫዋች ቁርጭምጭሚትና ከዛ በታች ያለውን ቦታ የምትመቺው ከሆነ ይሄ አደገኛ አጨዋወት ይባላል ይላሉ። ይሄንንም ደግሞ አዩት። ይሄንን ማየት የተጀመረው ግን የእንግሊዝ ፕሪሚየር ሊግ የዳኞች ኮሚቴ no፣ የመልሶ ማጥቃት እንቅስቃሴውን ስለረበሸ ስላስተጓጎል አይደለም ቀይ ያየው። ከባድ ጥፋት ነው ያጠፋው፣ አደገኛ አጨዋወት ነው ያደረገው በሚል ነው ቀይ ካርዱ የታየው የሚል ማብራሪያ ከተሰጠም በኋላ ይሄ ማብራሪያ ውሃ አላነሳም፣ ተቀባይነትን አላገኘም። ስለዚህ ዳኛው የፕሪሚየር ሊጉ የዳኞች ኮሚቴ እሳቸውን ሊደግፍ ባወጣው መግለጫ፣ ከጎንህ ነኝ ሊላቸው ባወጣው መግለጫ፣ ቀይ ካርድ እኮ የተሰጠው ብሎ ማብራሪያ ሊሰጥ በሰጠው መግለጫ ላይ የተቀመጠውም ቢሆን ማንንም እግር ኳስን ሲከታተል የኖረን ሰው ሊያሳምን አልቻለም። ምንም ችግር አልነበረበትም። የእግር ኳሱ ቤተሰብ shift ሲያደርግ okay መልሶ ማጥቃቱን ለማስተጓጎል አይደለም እንበል፣ እናንተ እንዳላችሁት ነው እንበል። እናንተ እንዳላችሁትም ቢሆን maximum punishment ኡ መሆን ያለበት as a professional foul እዛ ጋር እንደተሰራ፣ በእርግጥ ሂደቱ ላይ በውስጠኛው የጫማው ክፍል ተማቷል፣ ግን serious foul play ነው ብሎ መውሰድ ግን የሚያስችል አይደለም። ስለዚህ ቢጫ ካርድ maximum punishment ኡ ለስኬሊ እሱ ነው የሚለውን፣ ስለዚህ ሁለት ሁለት አድርገን እንውሰደው። ሰው የተረዳው እንደተረዳችሁት አይደለም የተባልነው ማለት ነው። በሁለቱም ፒጂሞል ሰውን ማሳመን አልቻለም። በሁለቱም ተቀባይነት ማግኘት አልቻለም የዳኛ ውሳኔ። እንዴ ቆይ ግን VAR አለ አይደል እንዴ ደግሞ ይላል። አዎ VAR ም አለ።
አንዱ ትልቁ የተነሳው ጥያቄ እሱ ነው። ቢያንስ ለምን በቪዲዮ እንዲያዩ አልተደረገም የሚልም ነገር።
እሱ ላይ እኔ የሰውን ሀሳብ አልቀበለውም። እኔ እንደዛ ነው አይኖር ነው።
እንዴት?
በዳኛውና በ video assistant referee ው መካከል ልዩነት ካለ፣ ዳኛው የሚያምንበት የ video assistant referee ው ደግሞ suggest የሚያደርገው የሚሰጠው ሀሳብ መካከል ልዩነት ካለው pitch side ላይ ሄዶ ሊያይ ይችላል። Pitch side ሄዶ ማየት አለማየት በዳኛውና በረዳቱ፣ በ video assistant ረዳቱ ወይም በ video assistant referee ው መካከል በሚኖረው የሀሳብ ልውውጥ ነው። የ onside decision ኑን ማለት እዛ ሜዳ ላይ
የተወሰነውን ውሳኔ
የተወሰነውን ውሳኔ VAR ኡ ከወሰነ ከደገፈው ለምን ያህል
የጋራ ሀሳብ ካላቸው ከተስማሙ።
You are right አለው። I am confusion ነው፣ subjective ነው፣ አሻሚ ነው። እንደኔ አመለካከትና እንዳንቺ አመለካከት፣ እንዳንቺ አመለካከትና እንደ ይድነቃቸው አመለካከት የተለያየ ከሆነ የመጨረሻ ውሳኔ የሚሆነው ሜዳ ላይ ያለው ዳኛ፣ የመሀል ዳኛው ነው። ስለዚህ on pitch decision ኑን እስቲ አንድ የመተየው video assistant referee ው confirm ሊያደርግለት ካቃተው ግን እስቲ አንድ የመተየው ወይ ውሳኔህን ታጸናለህ ወይ ውሳኔህን ትቀይራለህ። Subjectivity አለው። እንዳንተ አመለካከት ነው። ቀይም መስጠት የቀይ ውሳኔህንም ማንሳት እንዳንተ አመለካከት ነው ሲለው ነው ሄዶ የሚያየው። አሁን የፕሪሚየር ሊጉ የዳኞች ኮሚቴ ምን አለን? የፕሪሚየር ሊጉ የዳኞች ኮሚቴ እኮ VAR አይቶታል ጉዳዩን አለ እኮ። አይቶታል አለ። የ VAR review ተሰርቷል።
በውስጥ ተነጋግረዋል።
በቃ that's it። ይሄን በዚህ complain አታረጊም። የ VAR review ከቀረ ነው complain የምታረጊው። የ VAR review አልቀረም፣ በ VAR review ተደርጓል። በ video assistant referee ነት assign የተደረጉት ሰውዬና ወይ ዳኛና ሜዳ ላይ የነበሩት ዳኛ ስኬሊን በቀይ ካርድ በማስወጣት ጉዳይ ላይ አልተለያዩ። ሜዳ ላይ የተወሰነ ውሳኔ ትክክል ነው፣ go ahead ቀጥል ተባብለዋል። ይህንን ነው ፒጂሞል የነገረን፣ አይደለም ያልኩት እኮ ራሱ የዳኞች ኮሚቴ ነው ይህንን ያለው። አይ ቢሆንም እዛ ጋር ሄዶ ሊያይልን ይገባ ነበረ ምናምን አለ ነው አሁን ብዙ ሰው የሚያነሳው ጥያቄ። ዳኛውማ አይቻለሁ ብሎ አይደለ እዛ ላይ ቀይ የሰጠው።
ስለዚህ የዳኛውን ውሳኔ
ይህና ንገረኝ አለው በቃ።
በ VAR room ውስጥ ያሉትም ተስማምተውበታል።
ተስማምተውበታል። ይህና ንገረኝ እኮ ነው። እኔ አይቼ ወስኛለሁ። አይቼ ስወስን ወይም አይቼ የወሰንኩት ነገር ስህተት እንዳይኖረው እርዳኝ፣ ይህና ንገረኝ፣ ላገናዝበው የሚገባ ነገር ያለ እንደሆነ እስኪ ይኸዋልና ጨዋታውን አቆመለት። አየና ሜዳ ላይ ሆነ የወሰንከው ውሳኔ ልክ ነው ተባባሉ። No need እዛ ጋር ሄዶ እንደገና ደቂቃ ወስዶ የሚያጣራበት። ልክ ነኝ አላ ሰውየው። ልክ ነኝ ብሎ መጀመሪያ ባየው ነገር ወስኗል። ልክ ነህ ተብሏል። አይ ቆይ ልክ ነህ ብትለኝም ግን ሀሳቤን ተጠራጠርኩት ብሎ ነው ሄዶ የሚያየው። ምንድን ነው expect የምናደርገው?
በ VAR room ውስጥ ያሉት ይሄ ነገር የሚያጠራጥር ነው፣ ድጋሜ እየው የሚል ሀሳብ ቢያቀርቡ ኖሮ አዎ ሄዶ ለማየት
ማለት ነው። ስለዚህ አሁን ትኩረታችን የመሀል ዳኛው ላይ ቢሆንም ጥያቄያችን ግን ወደ video assistant referee ውም ላይ ነው መሻገር ያለበት ነው። እኔ ደግሞ የምልህ ይሄ ስኬሊ ያየው ቀይ ካርድ ያላሳመነን ሰዎች በሙሉ ማይክል ኦሊቨርን ብቻ ተናግረን የምናልፈው ሳይሆን የ video assistant referee ውንም ጭምር በምን context በምን አግባብ የዚህን ልጅ የቀይ ካርድ ውሳኔ ዳኛው እንዲያጸኑት ልክ ነህ አላቸው የሚለው መውጣት አለበት። ከዚህ በፊት በፕሪሚየር ሊጉ አወዛጋቢ፣ አጨቃጫቂ፣ ልክም አይደሉም የተባሉ ውሳኔዎች ከተወሰኑ በኋላ ፒጂሞል አንዳንድ እድሎችን ይሰጥ ነበረ። በዳኛውና በ video assistant referee ው መካከል የሚባባሉት ድምፅ ሰው እንዲሰማው እኮ መደረግ ጀምረዋል። እኔ በጣም ምጓጓ አሁን እሱን ለመስማት በሁለቱ ወገኖች በ video assistant referee እና በመሀል ዳኛው መካከል what was the conversation, what was the point፣ ምንድን ነበር የሚያነሱ የነበረው ነገር፣ ምን ነበር የሚባባሉት ነገር፣ ምንድን ነው ያግባባቸው፣ ምን ነው ልክ ያስባላቸው የሚለው ነው። እሱን ፒጂሞል ነግሮኛል። ግን at the right moment የሚባባሉትን ነገር ግን መስማት እፈልጋለሁ። ፒጂሞል ነግሮኛል የምልሽ serious foul play ነው በቃ አደገኛ ጨዋወት ነው የተጫወተው ነው። አደገኛ የጥፋት ጨምሪበት፣ serious foul play፣ አደገኛ የጥፋት አጨዋወት ነው ስኬሊ የተጫወተው ነው የሚለው። እኔ በሁለቱም በግል አቶ አበበ ግደይን ሆኜ አያሳምነኝም። በግል I don't think አሁን ፒጂሞል ምናምንንም የሚያሳምን አይመስለኝ። ሌላ ነጥብ ማንሳት ፈልጌ ነው። ይህንን በተለያዩ መንገዶች ደግሞ የመተርጎም intention አለ። ካለም ይኸኛውን ለመቀበልና ለመደገፍ ያቅተኛል። እኚህ ዳኛ የገሌ ደጋፊ ናቸው። የገሌ ደጋፊ ስለሆኑ እገሌን ለመጥቀም ኒውካስል ነው የተባሉት። ኒውካስል ደስ እንዲለው ወደ አርሰናል የመድረስ እድሉን ለማስፋት ወይም አቅም ይሄኛው ለእኔ ውሃ አያነሳም። ግን
እንደውም እሳቸው ላይ በግል ብቻ ሳይሆን አጠቃላይ ዳኞች ግን ከጨዋታ በኋላ የነበረው የደጋፊዎች አስተያየት ነው ማነሳው እኔ። አጠቃላይ ዳኞች ግን ጫና ያሳድራሉ አርሰናል ላይ የሚል በጣም ሰፋ ያለ አስተያየት አይቻለሁ። ይሄ ማይክል ኦሊቨርን ብቻም ሳይሆን ሌሎች ዳኞች አሁን ከዚህ በፊት ልክ ነው ለትሮሰርድ በሁለት ቢጫ አይደለ ከሜዳ የወጣው፣ ሁለተኛውን ቢጫ ያየበት መንገድ ሰዓት አባክነሃል በሚል ነው። ልክ ወደ መልበሻ ቤት ሊገቡ የተወሰኑ ሰከንዶች በቀሩበት ሰዓት ላይ ነው እና ያኔ ቢጫ ያሰጣል፣
ኳስ እንደገና እንዳይጀመር አስተጓጉልሃል።
አስተጓጉልሃል እና ቢጫ ያሰጣል። ግን ቢተውትም አንዳንዴ አይ የሚሰጠውን አስተያየት ነው እኔ የምናገረው።
አሁን እኔ የማወራው ከአንቺ ጋር ስለሆነ ነው እንጂ ስትጀምሪ አሁን የማወራው የአድማጮችን አስተያየት ነው ያልሽውን ረስቻለሁ።
ብያለሁ።
ለአንቺ እንደምመልስ አድርገሽ አታስቢ።
እሺ፣ አይ እሺ፣ ግን ሀሳቡን ለመጨረስ ያክል ቢሆንም አንዳንድ ጊዜ በቃ የምትታገሰው ነገር አለ። ለጨዋታው ውበት ሁላ ተብሎ በዛ በጊዜው የተሰጠውን አስተያየት በደንብ አድርጌ አስታውሳለሁ። ይሄኛው እንደውም ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ መሰለኝ እንደዚህ ከጨዋታው ትልቅነት አንጻር በመነሳት አንዳንድ ጊዜ ባትወስናቸውም ብዙም ጨዋታው ላይ ለውጥ የማያመጡ ነገሮች ከሆኑ እንደነዚህ አይነት በጣም ትንሽ የሚባሉ ስህተቶችን ማለፍ ያስፈልጋል ተብሎ አስተያየት ሲሰጥ በደንብ አድርጌ አስታውሳለሁ። እና ይህንን ያነሳሁት ለምንድን ነው፣ በጣም ትንንሽ የሚባሉ ነገሮች ወይም ቢታለፉ ብዙም ጉድለት የማያመጡ ነገሮች አርሰናል ላይ ሲሆን ይወሰናሉ። ሌሎች ግን ተመሳሳይ የሆነውን ነገር ጥፋት ሲሰሩ አይወሰንም እና የዳኞች ተጽዕኖ እያደረ ነው እዚህ ክለብ ላይ የሚል አስተያየት ተሰጥቶ ስለነበረ አጠቃላይ ይህም ሀሳብ አለ የሚለውን ለማንሳት ፈልጌ ነው።
አዎ እኮ አሁን እሺ፣ ለአንቺ ስል አንቺን የተናገርኩ
እንዳይመስልሽ፣ ችግር የለም።
ለአንቺ ስለማወራ ብቻ አድርገሽ ውሰጂው። አሁን የተሰጠውን አስተያየት በፍጹም ተገቢ አይደለም።
ግን ሰምተኸዋል አንተ?
ሰምቼዋለሁ። ግን በፍጹም ተገቢ አይደለም። በፍጹም ይሄ የአረዳድ ችግር ነው። ገራገርነት በውስጡ ያለው ሀሳብ ነው። ለምሳሌ ልበልሽ፣ የትሮሳርድ ኳሷን ወይም የጨዋታውን እንደገና መጀመር ማዘግየት ቢጫ ካርድ ያሰጣል። እንደዚህ ማድረግ ቢጫ ካርድ እንደሚያሰጥ ያውቃሉ። ይህንን የተናገሩ ሰዎች ቢጫ ካርድ ያሰጣል፣ ግን ቢያልፈው የሚባል ነገር የለም። ቢጫ ካርድ የሚያሰጥን ነገር አለማድረግ ነው የሚመከረው። ቢጫ ካርድ የሚያሰጥን ነገር አድርገሽ የሚሰጥሽ ቢጫ ካርድ justifiable ነው። ዳኛው ቢጠየቅ አዎ restart ኡን አዘገየብኝ፣ በቃ justifiable ነው። በ yellow card offense ወይም የቢጫ ካርድ የሚያሰጥ ጥፋት ውስጥ ሊካተት የሚችል ነገር አድርገሽ በማረኝ ካልሽ የሰውየው mercy ነው የምትጠብቂው። በማረኝ ነው ያልሽው። ግን አሁን ስቴት እያሉ ያሉት እነሱ ቢጫ ካርድ የሚያሰጥ እንደሆነ እናውቃለን፣ ግን ቢያልፈው ለምን ያልፈዋል? የመጀመሪያው ነገር እሱ ነው። ትሮሳርድን ማለፍ ማለት አርሰናልን መጥቀም ቢሆንም ተጋጣሚው መጉዳትስ አይደለም ወይ? የዳኛው responsibility ለሁለቱም እኩል ነው መሆን ያለበት። ሁለተኛው ነገር በጨዋታው ላይ ለውጥ አያመጣም። እንክት አድርጎ ነው ያመጣው እኮ ጨዋታው ላይ ለውጥ። One man down እንዲሆን አርሰናልን አደረገው። ከዛ በላይ ምን ለውጥ አለ? ቢጫ ካርድ የሚያሰጥ ጥፋት አጥፍቷል ላሉት ትሮሳርድ ቢጫ ካርድ መስጠት ቢጫ ካርዱን ቁጥር 2 ስለሚያደርገው ወደ ቀይ ተተርጉሞ ትሮሳርድ ይወጣል። አርሰናል አንድ ሰው ጎሎበት ይጫወታል። አርሰናል በዛ ጨዋታ ላይ እኮ አላሸነፈም። ምናልባት እኮ ሰው ስለጎደለበት እኮ ሊሆን ይችላል። በጨዋታው ላይ እንዴት ነው ለውጥ የማያመጣው? ይሄ በጨዋታው ላይ ለውጥ ማምጣት ማለት ይሄ እኮ ማለት ነው። እንክት አድርጎ ነው ለውጥ የሚያመጣው። በደንብም ደግሞ ለውጥ አምጥቷል። ሶስተኛው ሀሳብ እኔ የልማድ ትመስለኛለች እንጂ እኔ ዳኞችን ብታናገሪ እንደዚህ የሚባል ነገር ያለ አይመስለኝም። ለጨዋታ ውበት የሚባል ነገር እኔ consider አድርጉ የሚባል ነገር አለ። Manual ኡ ላይ ስልጠና ሲሰጣቸው ምናምን consider አድርጉ፣ ከግምት ውስጥ ብታስገባው ጥሩ ነው። አርጉ እኮ አይደል፣ አርጉ እንደውም
ግዴታ የለባቸውም።
Consider ብታረጉ ጥሩ ነው። ከቻለ የሚደረግ ነገር ከሆነ ብታደርጉ ጥሩ ነው። እኔን ብትይኝ እኔ ቢያደርጉ ደስ ይለኛል። እንደ በደሉ አድርጌ ግን ለመውሰድ ይቸገራል። ተይው፣ እኔ እንደውም የትሮሳርድ የሆነ ለእኔ የሚሰጠኝ ትርጉም አለ። የቫን ፐርሲ የአርሰናል ተጫዋች ሆኖ ይሄ ሁሉ ሰው እየጮኸ ያንተን የፊሽካ ድምፅ አልሰማህም ብለህ ዳኛው ፊሽካ ነፉ፣ አልሰማም። ስቴዲየሙ በጣም ትልቅ ነው። በዛ ስቴዲየም ውስጥ የነበረው ሰው በጣም ብዙ ድምፅ እያወጣ ነበር የነበረው። በዛ ድምፅ መሀል የፊሽካ ድምፅ አልሰማሁም ብሎ ቫንፐርሲ ኳሱን ስለመታ ዳኛው ቀጡት። ይህንን ከግምት ውስጥ ቢያስገቡ ምናምን አይነት ምኞት እኮ ነው። በቃ አላደረጉ። የጨዋታውን ውበት መጠበቅ ዝም ብለሽ እስኪ አሁን አንቺ አሁን እንርሳቸው፣ ይህንን አስተያየት የሰጡ ሰዎችን እንርሳቸውና እኔና አንቺ እናውራ። ቅድም ባልኳቸው ነገሮች ላይ የተለየ ሀሳብ አለሽ?
አይ፣ እኔ የምስማማው ካልከው ነገር ትልቅም ገዢ ነው ብዬ የማስበው ጨዋታው ላይ የሚወሰነው ውሳኔ ለሁለቱም ተጋጣሚ ቡድኖች ነው።
ያ እኮ አሁን fair ነው የሚሆነው።
fair የሆነ ነገር
አሁን አርሰናልን በማረው ስትይ ያኛውን ጉዳው እያልሽ እኮ ነው። ትሮሳርድ ቢጫ ካርድ ባያይ ስትይ እንደ አርሰናል ደጋፊ wish ልታረጊ ትችላለሽ፣ የትሮሳርድ በቀይ ካርድ መውጣት ስለሚጎዳሽ። የነዛስ demand፣ እነዛ ደግሞ የአርሰናል ተጫዋች በቀይ ካርድ መውጣት የሚሰጣቸውን እድል እኮ እያሳጣሻቸው ነው ያለው።
ግን እንዳልከው አንዳንዴ ዳኞች የሆነ consider ቢያደርጉ ብለህ የምትመኘው ነገር አለ። በቃ አሁን እንደዛ አይነት ለምሳሌ ይሄ ልክ አሁን የትሮሳርድ በምሳሌነት እያነሳ ነው ስለሆነ ወደ መልበሻ ቤት ሊሄዱ ነው፣ አልቋል። ይህንን በአብዛኛው መጠንቀቅ አለባቸው ብዬ የማስበው እኔ ከዳኛው በላይ ተጫዋቾቹ ናቸው። በጣም focus ማድረግ አለባቸው የመጨረሻ ደቂቃዎችም ላይ ቢሆን። ግን አንዳንድ ጊዜ እንደዚህ አይነት በጣም ትልልቅ ጨዋታዎች ሲኖሩ ዳኞችም ይሄ የጨዋታውን ውበት ከመጠበቅ አንጻር consider ቢያደርጉ፣ ያን ያክል ጨዋታው ላይ በጣም ተጽዕኖ የሚያሳድር አይነት ነገር ካልሆነ ብለህ የምታስብ፣ በቃ ምኞት በለው፣ በቃ አንተ እንዳልከው መመኘት ነው ለጨዋታው ውበት።
አሁን ይኸውልሽ ሳምሪ፣ የዳኞች ኮሚቴው PGMOL የሚባለው ለምሳሌ በፕሪሚየር ሊግ ተወስነን ካወራን ምን ዳኛውን የህግ ጥሰት ፈጸምክ ሊለው አይችልም። ገብቶሻል? የህግ ጥሰት ፈጸምክ ሊለው አይችልም። ህጉ እንዲህ እያለ አንተ ግን እንዲህ አረክ ሊለው አይችልም። ህጉ አላ። የጨዋታውን መልሶ መጀመር ካወከብህ እንዲያርገዋላ። Consider አርግ ከፈለክ ከቻልክ ምክር ነው። አለማድረግ አያስወቅስም። ምናልባት በሚቀጥሉት ድግግሞሾቻቸው ላይ የተወሰነ የራሳቸው የውስጥ አስተዳደር ነገር ሊያደርጉ ይችሉ ይሆናል እንጂ እኔና አንቺ እንደ ተመልካች ነው አስተያየት የምንሰጠው። እንዲህ ያለ ውሳኔ የወሰነ ዳኛ የህግ ጥሰት ፈጽመሃል ተብሎ እርምጃ አይወሰድበትም። የፈጸመው የህግ ጥሰትም የለም። ተመቸው፣ መበደልም ከፈለገ ተመቸው ትሮሳርድሽ፣ understand አረግሽ? ተመቸው በቃ። ከዛ ከትሮሳርድ ያልተማረው ዴክላን ራይስ ደገመዋል እንዴ? ዴክላን ራይስም እኮ በቀይ ካርድ ወጥቷል በተመሳሳይ ምክንያት። ተመቹት። ዳኞች አርሰናልን መበደል ከፈለጉ የአርሰናል ተጫዋቾች ተመችቷቸዋል። የህግ ጥሰት ነው ወይ ካልሽኝ ግን I don't think። ስለዚህ ከዚህ በፊት ያያቸው ቀይ ካርዶች ላይ ዳኞቹ ከግምት ውስጥ ቢያስገቡ ብሎ እንደ አንድ ተመልካች ምኞት ሊኖረኝ ይችላል። ዳኞቹ የህግ ጥሰት ፈጽመዋል ብዬ ግን የምወቅስበት ምንም ምክንያት የለኝም። የትላንትና ወዲያው የስኬሊን ግን ለመቀበል በጣም ይከብደኛል። በጣም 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 ለእኔ ልክ አይደለም። ለእኔ ልክ አይደለም። ለእኔ እሺ ነውር ነው። በእውነት እውነቴን ነው። እኔ እንደዛ ነው የተሰማኝ ነው። ይሄንን አንድ fairness ን የሚፈልግ ሰው፣ ፍትሐዊነትን የሚፈልግ ሰው ሊቀበለው የሚችል አይመስለኝም። ይሄንን ግን ዳኛ አርሰናልን ለመበደል ካለው ፍላጎት ነው ብዬ ግን አልወስደውም። አርሰናል በዳኛው ስህተት ተበድሏል ግን እላለሁ። የዳኛው ስህተት ነው፣ ስህተት ሰርተዋል እላለሁ። ሆን ብሎ አርሰናልን ለመበደል ነው ግን አልልም። የዳኛው የሰሩ ስህተት ግን ለእኔ ለነውር የቀረበ ነው። አርሰናልን ላጥቃው ነው ብለው ግን፣ ኒውካስልን ልጥቀመው ብለው ነው ግን ምናምን ግን እንደዛ ልል አልችልም። ይህንን ያዥልኝ። ከዛ ቀጥሎ የሚመጣው ነገር ምንድን ነው? አርሰናል ይግባኝ ይጠይቃል ነው። የብሩኖ ፈርናንዴዝ የቀይ ካርድ ውሳኔ ተገቢ አይደለም ተብሎ reverse እንደተደረገው፣ እንደተሻረለት ማንቸስተር ዩናይትድ፣ አርሰናልስ ይሄንን ተመሳሳይ መንገድ ተከትሎ ልቀበለው ከበደኝ ይላል ወይ የቀይ ካርዱን? የአርቴታን አስተያየት ነው እንግዲህ የምናነሳው።
አርቴታ ሲናገር
ማድረግ አለብን ብዬ አላስብም ብሎ፣ ማድረግ አለብን ብዬ አላስብም ካለ በኋላ ደግሞ የማድረግ ፍላጎት በውስጡ ያለው አይነት አስተያየት ነው የሰጠው ለኔ። ምክንያቱም እሱም አሁን እኔ እንዳልኩት የብሩኖ ፈርናንዴዝን case አንስቶታል። ብሩኖ ፈርናንዴዝ እንደዚህ እንደዚህ ሆኗል፣ እንደዛ የሚሆን ከሆነ ብሏል።
እንደ ክለቡ ውሳኔ ነው።
እንደ ክለቡ ውሳኔ ነው።
ግን አንድ ሌላ እዚህ ጋ የተነሳ ጥያቄ ነበር። ሰዎችም ጥያቄ ሲያነሱበት የሰማሁት አንደኛው ነገር አርቴታ ወይንም ደግሞ አርሰናል ይግባኝ ባያቀርብ፣ ቢተወው፣ ዝም ቢል ፕሪሚየር ሊጉ ወይንም ደግሞ የዳኞች አስተዳደር ይህን ያክል ተጽዕኖ የፈጠረውን በልክ አይደለም ተብሎ ውሳኔው በጣም ብዙ ሰዎች እየተነጋገሩበት የሚገኘው፣ እኔ ልክ ነው ያለም ሰው አላየውም እስካሁን እውነት ለመናገር።
አለ።
አለ፣ እኔ ምንም
ራሱ ፒጂሞል ማለት ነው።
እሱማ ማብራሪያ ለመስጠት ነው የሞከረው። ግን ዝም ቢል ምንድን ነው የሚያደርጉት ነገር አለ ወይ? ወይስ አርሰናል በቃ ተቀብሎታል ተብሎ ጸጥ ብሎ የሶስት ጨዋታ ቅጣቱ ይቀጥላል?
አሪፍ ጥያቄ ነው። ግን የመጀመሪያው ነገር ከአርሰናል ይግባኝ ካልተጠየቀ በስተቀር ጉዳዩ እንደገና አይታይም። እንደገና ታይቶ የልጁ ቀይ ካርድ ይነሳ አይነሳ የሚለው ጉዳይ ላይ ውሳኔ አይሰጥም። አርሰናል ይግባኝ መጠየቅ አለበት። የተደረገው ነገር እኔ ላይ ልክ አይደለም፣ ተጫዋች በቀይ ካርድ መውጣቱ አግባብነት የለውም፣ ዳኛው ስህተት ፈጽመዋል እና ድጋሚ ይውልኝ፣ ውሳኔውም ይስተካከልልኝ ብሎ መጠየቅ አለበት። ይግባኝ ባልተጠየቀበት ውሳኔ ማንሳት፣ ውሳኔ ማቃለል የሚባል ነገር የለውም። ካልተጠየቀስ ካልሽን ግን ፒጂሞል የህግ ጥሰት ተፈጽሟል ካለ ዳኛው ላይ ነው እርምጃ የሚወስደው። የስኬሊን ጉዳይ እንትን አይለው። ይግባኝ መጠየቅ አለበት። ይግባኝ ማለት የተሰጠብኝ ውሳኔ፣ የተደረገብኝ ነገር አልዋጥ አለኝ፣ ልቀበለው ከበደኝ፣ እዩና ፍትህን አስተካክሉልኝ ብለሽ መጠየቅ ማለት እኮ ነው። ከዛ ልይልህ ብሎ ደግሞ የሚያያለ እኛ ሀገር ቢሆን፣ በኢትዮጵያ እግር ኳስ ቢሆን የይግባኝ ሰሚ ኮሚቴ የሚባል እንደሚባለው እዛም ደግሞ ይሄኛው ስራ የሚሰራው ይግባኝ ሲጠየቅ ነው።
ካልተጠየቀ
የዳኞች ኮሚቴ ግን የሚሰራው የዳኞች ይህን performance እንዴት ነው ብሎ ነው የሚሰራው። እነዚህ ሰዎች በእኔ ስር ናቸው። እነዚህ ሰዎች እኔ ነኝ ኃላፊነት የሰጠኋቸው። እኔ የዳኞችን ኮሚቴ የምመራው እኔ ከሆንኩኝ ህጉን ስለማቀው እና ሃዋርድ ዌብ ስለሆኑ ልክ ነው ልክ አይደለም፣ ማይክል ኦሊቨር ይህንን እኮ እንዲህ ማድረግ ነበረብህ፣ ይህንን እኮ እንደዚህ ማድረግ ነበረብህ፣ ይሄን ካለማድረግ አንጻር ምናምን ብሎ የራሳቸውን ነገር ሊያደርጉ ይችላል።
አይ ግልጽ ነው በደንብ። ስለዚህ ግዴታ አርሰናል ይግባኝ መጠየቅ አለበት።
አርሰናል አርሰናል ይግባኝ ካልጠየቀ ይሄ ልጅ ስኬሊ ሶስት ጨዋታዎች ያልፉታል። በቃ ባጭሩ ሶስት ጨዋታዎች ያልፉታል። ከማንቸስተር ሲቲ፣ ከኒውካስል እና ከሌስተር ሲቲ ጋር የሚደረጉ ጨዋታዎች ያልፉታል። ሶስቱም በጣም ወሳኝ ጨዋታዎች ናቸው።
በጣም።
ልጁ ደግሞ ደስ ይላል።
ደግሞ ለአርሰናል በጣም ትልቅ አገልግሎት እየሰጠ የሚገኝ ነው። ደግሞ በደጋፊዎችም ያገኘው ተቀባይነት በጣም ሰፊ ነው። በተለይ ይሄ የመታገል አቅሙን ብዙ ደጋፊዎች ወደውት አስተያየት ሲሰጡ አይቻለሁ። ይሄ በቃ confront የሚያደርግ ነው፣ ከሌሎች ተጋጣሚ ተጫዋቾች ጋር የሆነ ነገር በሚያጋጥም ጊዜ የሆነ አለኝታ የሚሆን አይነት ተጫዋች ነው ብለዋል። ደግሞ በዚህ ወቅት ላይ ሲሆን፣ አርሰናል በጣም በተጫዋቾች ጉዳት እየተፈተነ ባለበት ወቅት ላይ እንደ አንድ ጥሩ አማራጭ ሆኖ የመጣ ስለሆነ ይህንን በጣም በዛ።
አመማቸውና ተጎዱ ይበዛል።
ይህንን ተጫዋች ማጣት ትልቅ ጉድለት እንደሆነ ምንም ጥርጥር የለውም። ግን ከዳኝነት ውሳኔ ጋር በተያያዘ አንድ ማጠቃለያም ከሆነ ምን ማለት ነው ለእንግሊዝ ፕሪምየር ሊግ? አሁን እኚህ ማይክል ኦሊቨር አሉ ከሚባሉት ዳኞች መካከል አንደኛው ናቸው። በጣም ትልቅ ስም ያላቸው ናቸው። ግን በእንግሊዝ ፕሪምየር ሊግ ላይ እሳቸው እሺ ያው አንተ ልበለው።
39 ዓመቱ ነው።
እሺ።
ሌላ ዳኛ ስለሆኑ
ዳኛ ስለሆኑ ግን እሳቸው የሚወስኑት ውሳኔ ከሌሎቹ ዳኞች በተለይ ካላቸው እውቀትም ከስማቸውም አንጻር ወደ ልክነት የቀረበ እንዲሆን ይጠበቃል። ብቻ የሆነ ሆነ ይህ ውሳኔ ተወሰነ። ከዚህ በፊትም በተለያዩ ጨዋታዎች ላይ የማያግባቡ በጣም የሚያከራክሩ ውሳኔዎች ይወሰናሉ በፕሪሚየር ሊጉ። ምን ማለት ነው ለፕሪሚየር ሊጉ? የፕሪሚየር ሊጉን ገጽታ ከማበላሸት አንጻርስ ተጽዕኖ በጣም እየሰፋ አልሄደም ወይ የሚለውን እንደ መጨረሻ አድርገን ልናነሳው እንችላለን።
እሺ፣ እሱን ከማንሳቴ በፊት የአንድ ዝም ብሎ ሀሳብ እንዲሰጥበት ያህል አርሰናል ይግባኝ ሊጠይቅም ላይጠይቅም ይችላል። የክለቡ የራሱ ውሳኔ ነው። ቢጠይቅ ውሳኔው የመነሳት እድሉን
በጣም ሰፊ ይመስለኛል። እውነት።
ስንት percent?
እኔ ወደ 90 ሁላ ደርሰዋል። እኔ እንደዛ ደርሰዋል። እሺ አንተስ?
ለእኔ slim ነው ነው የምለው።
ከምርህ ነው?
በእውነት slim ነው ነው የምለው። ውሳኔውን እኮ አልደግፈውም ግን የፕሪሚየር ሊጉ አስተዳደር የፒጂሞል የ video assistant referee ው የወሰኑትን የደገፉትን ውሳኔ ልክ ነው ያሉትን፣ የመሀል ዳኛው የወሰኑትን ውሳኔ፣ ይሄንን ውሳኔ ለምን እንደወሰኑ እኮ ለእሱ ነግረውታል።
እኮ ግን ይሄን
ከነገሩት በኋላ እኮ ነው serious foul play ብሎ የጻፈው።
ከስር የሚሰጡሽን ማብራሪያዎች ደግሞ ብታያቸው ይሄ በውስጥ እግሩ ከቁርጭምጭሚት አካባቢ መምታት ምናምን የሚል ነገር ነው የተሰጠ ያለ። ይህንን አርሰናል የሚያጤነው ይመስለኛል።
ከዚህ በመነሳት ይግባኝ ሁሉ ላያቀርብ ይችላል።
ላያቀርብ ይችላል። ገብቶሻል? ሁለተኛውን ደግሞ ስሜቴ ልንገርሽ በዚህ ጉዳይ ላይ፣ ይችን ከግምት ውስጥ አስገባለሁ። ሁለተኛው የኔ feeling ነው። የፕሪሚየር ሊጉን ገጽታ አበላሽቶታል። በበጎ እንዳይነሳ፣ ሊጉ በጣም ጠንካራ ሊግ ነው እየተባለ ግን በጣም ደግሞ ከዳኝነት ጋር በተያያዘ ደካማ ሊግ ነው የሚል አለ። Unlike the other days በጣም ብዙ ሰው ነው react ያደረገው በዚህ ጉዳይ ላይ። በጣም ደስ ያለኝ ግን የአርሰናል ደጋፊ ያልሆኑም ጭምር react አድርገዋል። ፍትሐዊ አይደለም ብለው፣ እዚህ ሀገር ያሉትን ብቻ አይደለም ብለሽ፣ ከሌላም ሀገር ላይ ያሉ ከአርሰናል ጋር associated የሆኑ ወይም associated ሆነው የሚነሱ የቀድሞ የአርሰናል ተጫዋቾች ምናምን ብቻ አይደለም፣ ሊገባን አልቻለም ብለው በጣም ተናደው እነ ኢያን ራይት የሚናገሩት ሁሉም ብሏል። አለን ሺረርም ብሏል። እንግዲህ አሁን ዝም ብለሽ እስቲ አሁን ዳኛው የኒውካስል ደጋፊ ናቸው ብለሽ
አለን ሺረር በህይወቴ እንደውም እንዲህ አይነት ውሳኔ አይቼ አላውቅም ብሎ ነው እሱ አጠናክሮ የተናገረው።
እንዲህ አይነት ነገር ዝም ብሎ ማገጣጠም ምናምን ልክ አይደለም ይመስለኛል። ከማይክል ኦሊቨር በላይ አለን ሺረር ኒውካስል ነው ራሱ፣ ምንም ጥያቄ የሌለው። ምን እናርግ የሚባል ሰው ነው። ኒውካስል ቤት ውስጥ አዲስ ነገር ሲኖር ምን እናርግ የሚባል ሰው ነው። He was against decision እኮ፣ ምንም ጥያቄ የለውም። ውሳኔውን አልተቀበለውም። ስለዚህ ይሄ ደግሞ የፒጂሞል ላይ ተጽዕኖ ሊያሳድር ይችል ይሆን ደግሞ የሚል ተስፋ አለ። ቢያሳድር ደግሞ የእውነት ምኞት ከሆነ፣ ምኞቴን መናገር የሚቻል ከሆነ ምኞቴ እንደሱ ነው። ቢያሳድር ምናምን ልክ ነው ብዬ አምናለሁ። ግን ለፒጂሞል ደግሞ ከህግ አንጻር የዳኛውንና የ video assistant referee ውን በስምምነት የተወሰነውን ውሳኔ የተደገፈውን በ VAR አሁን ሲነግረን እኮ ይኸውልሽ፣ ሲነግረን ምን አለ መሰለሽ፣ መሽሎኪያውን እያዘጋጀ እንደሆነ የምታስቢው አነጋገሩ ላይ ነው። Post ያደረገውን X ላይ post ያደረገውን ስታዩ የ serious foul play ነው። ከዛ በኋላ ግን ሚዲያው በሙሉ serious foul play የምትለዋን የእነሱን ሀሳብ ሲያወጣት quote ሲያደርጋት ጥቅስ ውስጥ አስገብቶ ነው።
የኛ አይደለም።
የኛ አይደለም፣ አልተቀበልነውምም አለው ይላል። ሁለተኛው በ VAR review ተደርጓል ይላል። መደረግ ያለበትን በሙሉ አድርገናል ነው ነገሩ። ያ ስለገባኝ ነው ፍርሃት የተሰማኝ።
ያው ራሳቸውን ለመከላከል
ለመከላከል ጥረት ያደርጋሉ። ዳኞቻቸውን defend ለማድረግ ጥረት ያደርጋሉ። መሽሎኪያ እንፍጠር ካሉ መሽሎኪያ አላቸው። ይሄ ግን እኛን እንደ እግር ኳስ ወዳጅ፣ የእግር ኳስ society ውን በአጠቃላይ ያሳምናል ወይ ብትይኝ አያሳምንም። በጭራሽ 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 የማሳመን እድል አይኖራቸውም። ግን do they care የሚል ነው። ሁለተኛው አንቺ ያነሳሽውን ሀሳብ ለፕሪሚየር ሊጉ ያው አሁን ያልነው እኮ ነው። በቃ it's damage፣ ለፕሪሚየር ሊጉ it's damage። Damage ነው ስልሽ በቃ it's all about ለፕሪሚየር ሊጉ የዳኝነት ድክመት እኮ ነው የተነገረው፣ ሌላ ነገር እኮ አይደለም። አርሰናል ላይ የሆነው ነገር ፕሪሚየር ሊጉ ምን ያህል በዳኞች እንዳልታደለ ኢያን ራይት ያወራውን፣ አለን ሺረር ያወራውን፣ እነዚህን ዳኞች ይዘን እንዴት ነው በዓለም ላይ ምርጥ ሊግ አለን፣ ጠንካራ ሊግ አለን የምንለው ሆነ እኮ ነገሩ። ስለዚህ በዳኝነት የሚፈጠሩ መጓደሎች የፕሪሚየር ሊጉን ደረጃ፣ የፕሪሚየር ሊጉን ልክ የሚያሳንሱት ከሆነ ምን ጥያቄ ያለው ለፕሪሚየር ሊጉ ጉዳት እንዳለው? ምንም ጥያቄ የለው። ስለዚህ ይጠቅለል ካልሽ የሚጠቀልለው አርሰናል ከወልቭስ ጋር ሲጫወቱ ስኬሊ በቀይ ካርድ መውጣቱን ለመቀበል በጣም ይከብዳል። ሆን ብሎ የተደረገ አርሰናልን የመበደል ተግባር ነው የሚለውንም ለመቀበል ይከብዳል። የወልቭስን የመልሶ ማጥቃት እንቅስቃሴ ለማወክ አይደለም ዳኛው ቀይ ካርድ የሰጡት ብሏል ፒጂሞል። Serious foul play ስለሆነ ነው፣ በ VAR ም ታይቷል ይላል። አርሰናል በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ብዙ ቀይ ካርድ ያየው ክለብ ደግሞ ሆኗል።
ያው specially ይሄኛው ጨዋታ በአርሰናል አሸናፊነት መጠናቀቁ ትንሽ ነገሩን አሁን ባለው ደረጃ እንዲሆን ብቻ አድርጎታል ብዬ አስባለሁ እኔ። ምክንያቱም በጨዋታው ላይ በተወሰነ ውሳኔ አማካኝነት በ10 ተጫዋች እየተጫወተ ጨዋታውን በአቻ ውጤት አጠናቆ ወይንም ደግሞ ተሸንፎ ቢሆን ኖሮ የነገሮች ደግሞ መባባስ በተለየ ሁኔታ ሊታይ ይችላል ብዬ እገምታለሁ። ግን አርሰናል በዚህም ተባለ በዛ ማሸነፉ እንደገና በፕሪሚየር ሊጉ ላይ ያለው የነጥብ ልዩነትም ትተነው በመጣነው መንገድ፣ ማለቴ በ22ኛው ሳምንት እንደነበረው በ23ኛውም ሳምንት እንዲቀጥል ስላደረገ አሁን ባለው ሁኔታ ብቻ ስለ ቀይ ካርዱ ስለ ውሳኔው ብቻ እንድንነጋገር አድርጓል እንጂ አርሰናል ነጥብ ጥሎ ወይንም ተሸንፎ ቢሆን ኖሮ ጉዳዩ ከዚህም የባሰና ሌላ ትልቅ የመነጋገሪያ ርዕሰ ጉዳይም ይፈጥር ነበር ብዬ ነው ማሰብ።
ተሸንፎ ቢሆን ኖሮ በቃ በጣም መጥፎ ነበር የሚሆነው። ግን ይሄ ጉዳት የለውም ማለት አይደለም ስላሸነፈ። ምክንያቱም ለምሳሌ appeal ካላደረገ አንድ appeal አድርጎም እሱ ምኗ መታሰብ ያለበት፣ appeal አድርጎም አርሰናል፣ ለእኔ የሚታዩኝን ነገር ነው የምነግርሽ። አርሰናል ይግባኝ ብሎም ይግባኙ ተቀባይነት ካላገኘ ይህንን ልጅ በጣም ወሳኝ በሚባሉ ጨዋታዎች ላይ አይጠቀመውም። ልጁን መጠቀም ደግሞ እየፈለገ ነው አይደል? የመጠቀም ዝንባሌን በደንብ እያሳየ ነው። Likeable ነው፣ ተወዳጅ ነው ደግሞ ልጁ። የመጀመሪያው እሱ ነው። እኔ ግን ከዛ በላይ የሚታየኝ ጉዳት ካልተሰራበት በስተቀር በአርሰናል ሰዎች የሚታየኝ ጉዳት የተጠቂ ነኝ ስሜትን ይፈጥራል። የተበዳይ ነኝ ስሜትን ይፈጥራል። ሆን ተብሎ target ተደርጌያለሁ የሚል አይነት ስሜትን ይፈጥራል። ይህ የ siege mentality የሚባል አለ። እሱን ከፈጠረበት አርሰናል ከዛ በላይ ጉዳት የለም። ስኬሊ ገባ አልገባ ከሲቲ ጋር እኔ I don't care። የአርሰናል ተጫዋቾችና የአርሰናል አሰልጣኞች ላይ ግን ይህንን አይነት siege mentality፣ ሆን ብለው እኔን እየተከታተሉ፣ እኔን እያሳደዱ፣ እኔን እንዲያርገውኝ አይነት፣ ይሄ ለራስም ቢሆን ለአደባባይም ቢሆን ወደምትነግሪው የስሞታ ስሜት ውስጥ የሚከትሽ ከሆነ it kills you፣ ይገልሻል። መውጣት አትችይም። ከዛ በጣም ከባድ ጊዜ ይወስዳል። ይሄንን accept አድርጎ moving forward the best thing። የእውነት ለምና ወደፊት አርሰናልን ከዚህ በፊት ማን ማን ነው በቀይ የወጣው? ዴክላን ራይስ፣ ትሮሳርድ እና ሳሊባ፣ አሁን ደግሞ ስኬሊ አለ። በነዛ ሶስቱ ጨዋታዎች ላይ አርሰናል አላሸነፈም በቀይ ካርድ በወጡበት ጊዜ ስንል የነበረውን ነገር ስላደረገው ግን ለአርሰናል wonderful ነው የምለው እኔ፣ congratulations ነው የምለው። በዳኛ ውሳኔ ላትስማሚ ትችላለሽ። እንዲህ ባለ በማትስማሚበት የዳኛ ውሳኔም ላይ ጭምር ሆነሽ ግን ጨዋታን አሸንፈሽ ዳኛውንም ጭምር አሸንፊው። ያ ነው የሚረዳው። ይህንን አድርጓል። አሁን አሸንፎ ወጥቷል። 43ኛው ደቂቃ ነው ልጅ ወጣ።
በጭንቅም ቢሆን የተገኘ 3 ነጥብ ነው። ይሄኛው 3 ነጥብ ደግሞ ትርጉሙ ብዙ ነው አንተ እንዳልከው። ለማንኛውም የእንግሊዝ ፕሪምየር ሊግ እንዳለው እንግዲህ በጣም ትልልቅ መነጋገሪያ ርዕሰ ጉዳዮች ነበሩት። ትልቁ ዋነኛው
እስኪ እንደዚህ አድርገሽ አስቢው ሰው የአርሰናልና የማን ነው የወልቭስ ጨዋታ ወይ draw አደረጉ አቻ ወጡ፣ ወይም ወልቭስ አሸነፈ የስኬሊን ቀይ ካርድ መውጣት ተከትሎ ዛሬ እኮ ያበቃ ነበረ
ፕሪሚየር ሊጉ።
አዎ፣ በነጥብ ብቻ በስሜትም ያበቃ ነበረ።
በነጥብ
ገባሽ እምልሽ? በስሜትም ዝም ብለህ አንድ የአርሰናል ደጋፊ፣ አንድ የአርሰናል ተጫዋች፣ አንድ አርሰናል አሰልጣኝ ከዚች አጋጣሚ በኋላ ተጨማሪ 2 ነጥብ ወይም ተጨማሪ 3 ነጥብ ጥለው ቢሆን ኖሮ በዛሬው ቀን ላይ አልቋል። ምን ምን ያንንም ስሜት ያባብሰዋል። አርሰናልን ለመጉዳት፣ አርሰናልን ለመበደል፣ አርሰናል በዳኛ የሚበደል ነው ምናምን ምናምን የሚለውን ነገር ያባብሰዋል ብዬ ነው ማምነው። ለማንኛውም አርቴታ እናንተ ተናገሩልኝ ብሏል። እኛ ተናግረንለታል። አይታችሁ የለ እንዴ እናንተ አውሩልኝ
ተናገሩ ብሏል። አዎ፣ በሚዲያዎች ተናገሩ ብሏል።
እሺ፣ ግን በጣም ትልቅ ርዕሰ ጉዳይ ነበረ ይሄ። በደንብ አድርገን ለማብራራት ሞክረናል፣ ጉዳዩ ከምን አቅጣጫ መታየት እንዳለበት፣ ውሳኔው እንዴት እንደተወሰነ። ስለዚህ አድማጮቻችንም የየራሳቸውን አስተያየት ስለሰጡበት በኋላ አስተያየት ስናቀርብ እንመለከተዋለን። እንግዲህ ፕሪሚየር ሊጉ እንዳልነው በዛው የነጥብ ልዩነት ነው የቀጠለው። ሊቨርፑል 53፣ አርሰናል 47 ነጥብ አላቸው። ኖቲንግሃም ፎረስት ቢሸነፍም እንኳን አሁንም ሶስተኛ ደረጃ ላይ ነው የሚገኘው። ግን ማንቸስተር ሲቲ ወደ አራተኛ ደረጃ ላይ መምጣትና 41 ነጥብ መያዝ እንደገና ፕሪሚየር ሊጉና ማንቸስተር ሲቲን በተመለከተ ብዙ አስተያየቶች እንዲሰጡ ያደረገ ነው። አንደኛ ማንቸስተር ሲቲ፣ ብዙ የማንቸስተር ሲቲና የቸልሲ ጨዋታም ላይ አንዳንድ ነገሮችን እናነሳለን። አንዳንድ ትንሽ እናንሳ።
ተጠቀሚበት፣ የተወሰነ ደቂቃ አዲሱ ልጅ አሳዝኖኛል።
በጣም።
ደግሞ ይሄ የእኔ ብቻ ሳይሆን የሁሉም
ወይ የሁሉም ነው፣ ያስታውቃል። በጣም ልጅ ነው ኩሳኖቭ እና ገና የመጀመሪያው ጨዋታ ላይ እውነት ለመናገር አርቴታ እሱን ለመጠቀም ሲወስን ራሱ የሚገርም ነገር አለው። ማነው ጋርዲዮላ፣ ይቅርታ፣ ጋርዲዮላ እሱን ለመጠቀም ሲወስን ራሱ የሚገርም ነገር አለው። በጣም ልጅ ነው እና ከቸልሲ ጋር የሚደረግ ጨዋታ ነው። የመጀመሪያ ቀዳሚ ተሰላፊ ያደርገዋል ብለን አልገመትንም፣ ግን ያንን እድል ሰጠው። ምናልባት ካሉት ችግሮች፣ በክለብ ውስጥ ካሉት የተጫዋች እጥረት የተነሳ ሊሆን ይችላል ብቻ። እና በዛ ጨዋታ ላይ ደግሞ እንደገና ስህተት ሰራ፣ ያ ስህተትም ጎል ፈጠረ። ከዛም በኋላ ግን ተረጋግቶ ጨዋታውን ለመጨረስ ወይም ጨዋታውን ለማድረግ የስሜት ጉድለት እንደነበረበት በደንብ አይተናል፣ በደንብ አይተናል። እንደውም ምንም አስቸጋሪ ነገር በሌለበት አጋጣሚ ብቻ ነው የማንቸስተር ሲቲ ተጫዋቾች ኳስ ለሱ ሲሰጡት የነበረው። ስሜቱን ለመጠበቅ ሞክረዋል፣ ግን ደግሞ ስህተት እንዳይፈጠርም በጣም ስጋት እንደነበራቸው ያየንበት ነው። የሆነ ሆኖ ግን ከእረፍት በኋላ ያው ተቀይሮ ወጥቷል። ያው ልጅነቱን፣ በጨዋታው ላይ የተፈጠረው ያልተጠበቀ ነገርም ደግሞ የበለጠ እንዳስደነገጠውና ስሜቱን እንደረበሸው በደንብ አድርገን አይተናል። ይሄ ከኩሳኖቭ ጋር በተያያዘ ያለው ነው። ሌላው ግን ማርሙሽ በጣም ያስፈራል። አጀማመሩ ያስፈራል ማለት በጥሩ መንገድ በጣም ለተጋጣሚ።
ለተጋጣሚ። ይብላኝላችሁ እንትኑን ነው። ግን እኔ ደግሞ የማየው የእንትናን የኩሳኖቭ አሳዝኖታል። ሁሉንም ሰው ነው ያሳዝነው። እንዲህ ያለ ስህተት ባትሰሪው ነው የሚመከረው።
ልክ ነው።
ወይም እንዲህ ባይገጥምሽ ነው የሚመከረው። በቃ
በተለይ እንደሱ የመጀመሪያ ጨዋታ።
እኮ የመጀመሪያ ጨዋታሽ ላይ ጎል እንዲገባብሽ ሰበብ ስትሆኝ፣ ከዛ ትንሽ ቆይቶ ደግሞ ሌላ ጥፋት ሲከተል ለመረጋጋት በጣም ያስቸግራል። እንዲህ ያለ ስህተት እንድትሰሪው አይመከርም፣ ወይ ባትሰሪ ይመረጣል። ከሰራሽው ግን በጋርዲዮላ ስር ሆነሽ ብትሰሪው ደግሞ ይሻላል። እኔ እንደዛ ነው የምወስደው። Save ያደርገዋል። ገብቶሻል?
ስሜቱን ለመጠበቅ ሞክረዋል።
ምንም ይረዳዋል፣ ያስተካክለዋል።
በደንብ ሲወጣም፣ ተቀይሮ ሲወጣም ሲያሳዩት የነበረው ስሜት ከሱ ጎን መሆናቸውን በደንብ አድርገው የገለጹበት ነው ብዬ ነው እኔ የማስበው።
በቃ አሁን እኔ ከዛ በላይ ባወራ ጥቅም የለውም። አሁን ካልኩሽ በላይ የምትመኘ ይሄ it's okay የምትይው አይነት አይደለም። ዝም ብሎ የሚጎዳ ነገር አለ በራሱ። Impress ማድረግ ነው አይደል የምታስቢው? የመጀመሪያ ጨዋታ ልጫወት ነው፣ በዚህ ወጥቶ በዚህ ወርዶ ምናምን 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 ትያለሽ። በትልቁ ሊግ ላይ ለትልቁ ክለብ ለማንቸስተር ሲቲ ከትልቁ አሰልጣኝ ከጋርዲዮላ ጋር impress ማድረግ ትፈልጊያለሽ። ቅድም ስለ ማርሙሽ ያወራሽውን ነገር ስለ ኩሳኖቭ እንድታወሪ እኮ ይመኛል እኮ። ከዛ በኋላ ግን for wrong reason ወይም በማይፈለግ ምክንያት ስምሽ ሲጠራ frustration ሊመጣ ይችላል። ስለዚህ ባልሰራው ብለሽ የምትመኚው፣ ባይገጥመኝ ብለሽ የምትመኚው ነገር ነው የገጠመው ልጁን። እንዲህ ያለ ነገር መግጠሙ ግድ ከሆነ ግን ከጋርዲዮላ ጋር ሆነሽ ይግጠምሽ። ምን ማድረግ እንዳለበት ከሚያውቅ ሰው ጋራ። ገብቶሻል?
አዎ፣ ገብቶኛል በደንብ።
ጨርሻለሁ።
እሺ፣ በጣም ጥሩ ጥሩ ነጥቦችን አንስተናል። አድማጮቻችን በያላችሁበት መልካም ቀን እንዲሆንላችሁ እንመኛለን። ኢትዮጵያ ለዘላለም ትኑር።
It's on here now. The goalkeeper's